መጽሐፈ ነገሥት ካልዕ ምዕራፍ 20 ከቁጥር 1 ጀምሮ እንዲህ ይላል። በዚያም ወራት ሕዝቅያስ እስከ ሞት ድረስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ፊቱንም ወደ ግድግዳ መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድሁ ደስ የሚያሰኝህንም እንዳደረግሁ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። ኢሳይያስም ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣላት። ተመልሰ የሕዝቤን አለቃ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ እፈውስሃለሁ፣ በሦስተኛውም ቀን ወደ እግዚአብሔር ቤት ትወጣለህ። በዕድሜህም ላይ 15 ዓመት እጨምራለሁ። አንተንና ይህችን ከተማ ከአሦር ንጉሥ እጅ እታደጋለሁ። ስለ እኔም ስለ ባሪያዬም ስለ ዳዊት ይህችን ከተማ እጋርዳታለሁ። ኢሳይያስም የበለስ ጥፍጥፍ አምጡልኝ አለ። አምጥተውም በእባጩ ላይ ያደረጉ፣ እርሱም ተፈወሰ። ተወደዳችሁ ቅዱሳን፣ ይህ ከአሜን ቲቪ ስቱዲዮ ተዘጋጅቶ በተወዳጁ የኤልሻዳይ ቴሌቪዥን ኔትወርክ የሚቀርብላችሁ የ2017 ልዩ የበዓል ፕሮግራማችን ነው። አሜን የወንጌል ድምፅ ነው። እንደምትመለከቱት እግዚአብሔር ዘመንን ጨምሮልን እንደገና አሜን ቲቪ በዚህ መልኩ እንዲሞቅ አድርገን ስቱዲዮአችን በዓል በዓል እያለ ወደ እናንተ ፕሮግራሞቻችንን ይዘን ቀርበናል። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ለተመልካች መስሎኛል። እኔም
ተመልካቾቻችንን እንኳን አደረሳችሁ ብያለሁ። እኔ እንግዲህ እንኳን አደረሳችሁ እንድትሉ መልእክቶቻችሁ እንድታቀርቡ ለእናንተ እድል ልስጥ።
Okay። የእግዚአብሔር ጸጋና ሰላም ይብዛላችሁ ውድ ተመልካቾች። እንኳን ለ2017 አዲስ ዓመት በሰላም በጤንነት አደረሳችሁ እያልኩ ምኞቴን አቀርባለሁ።
እሺ፣ እንግዲህ ውድ የአሜን ቲቪ ተመልካቾቻችን፣ የኤልሻዳይ ቲቪ ተከታታዮች በሙሉ እንዲሁም ደግሞ መላው የኢትዮጵያ ሕዝብ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። እንግዲህ አዲሱ ዓመት እግዚአብሔር በሕይወታችሁ ያየውን ሁሉ የምትወርሱበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስን የምንናፍቅበትና እግዚአብሔር ደግሞ እንደሚያስበው የምንኖርበት ዓመት እንዲሆን እንመኛለን። አሜን ቲቪም ደግሞ አዲሱ ዓመት አብረን የምንቀጥልበትም ደግሞ እንደሚሆን ተስፋ እናደርጋለን።
እንግዲህ ተመልካቾቻችን በየቤታችሁ ሆናችሁ ይህን ፕሮግራም እየተከታተላችሁ ያላችሁ ሁላችሁ እግዚአብሔር ዘመን ጨምሮላችኋል። እንግዲህ ቅድም እንዳነበብነው የመጽሐፍ ቅዱስ ክፍል በዚህ በነገስት ሁለተኛ ነገስት ምዕራፍ 20 ላይ ሕዝቅያስን እንደምትመለከቱት በህመም ሆኖ እያለ እግዚአብሔር በቃ አለ የእሱን ዘመን እና ጨረሰ፣ በቃ ትሞታለህ አለ እና ወደ እግዚአብሔር ጸለየ፣ ወደ እግዚአብሔር ጮኸ። እውነት ጩኸት ወደ እግዚአብሔር ይደርሳል። እግዚአብሔር ደግሞ ሰምቶ የሰዎችን ጸሎት የሚመልስ አምላክ ነው እና ጸሎቱን ሰምቶ በእድሜ ላይ 15 ዓመት እጨምርልሃለሁ አለው። ምናልባት ሁላችን ለመኖር፣ ለእድሜ፣ ለጤና፣ ለብዙ ነገር እንጸልይ ይሆናል። ዘመን ተጨምሮልን ደግሞ ዛሬን አይተናል። ነገር ግን በሕዝቅያስ ሕይወት በተጨመረለት ዘመን የሆነው ነገር ደስ የሚያሰኝ አይደለም። ቀጥሎ ስንመለከትና እንግዲህ እግዚአብሔር ዘመንን ከጨመረልን በተጨመረልን ዘመን እንዴት እንኑር የሚለው የተገባ ጥያቄ ይመስለኛል። ሁላችን ራሳችንን ልንጠይቅ የሚገባ አስፈላጊ ጥያቄ ነው ብዬ አስባለሁ። ፀሐዬ ምን ትያለሽ?
እግዚአብሔር ዘመን ከጨመረልን ለተፈጠርንበት ዓላማ መኖር ይገባናል ማለት ነው። አንዳንድ ጊዜ ወይም ብዙውን ጊዜ ለተፈጠርንበት ዓላማ ከመኖር ይልቅ ለተፈጠረልን ነገር የምንኖርበት ጊዜ አለና ያው የክርስትና መንፈሳዊ ጉዟችን clash ያደርጋል። ስለዚህ እግዚአብሔርም እናሳዝናለን፣ እኛም benefited አንሆንም ማለት ነው። ስለዚህ ለተፈጠረበት ዓላማ እድሜ ተጨመረለት፣ ነገር ግን ለተፈጠረለት ዓላማ አልነበረም የኖሩት። አባትና እናትም ቢሆኑ fail እያደረጉ ነው ያሉትና ስለዚህ ይሄ ለእኛ ትምህርት ነው። በተጨመረን ዓላማ እግዚአብሔርን ደስ አሰኝተን ማለፍ እንድንችል የራሳችን action። አሁን የጠፋው ንግግር አለ፣ ወሬ አለ፣ ነገር ግን action ነው የጠፋው አይደለም።
የ action ሰዎች ያድርገን።
አሜን።
ለተፈጠርንበት ዓላማ በትክክል እንድንኖር፣ ለተፈጠረልን ነገር ሳይሆን በዛ ላይ እንደገና የ action ሰዎች መሆን እንድንችል እግዚአብሔር ይርዳን።
አሜን። አሜን።
ሰብልዬ ምን ትያለሽ?
አዎ፣ እንግዲህ አንዳንዴ እድሜ ቁጥር ነው የሚባልበት ህይወት እንኖራለን። ማለት የኖርነው ኑሮ እድሜ ቁጥርን ከማስቆጠር ያለፈ ምንም ሳናደርግ እናልፋለን። አንዳንድ ሰው ደግሞ በጣም early time ላይ ሆኖ የሚሰራቸው ስራዎች ደግሞ አሉና እኔ በጣም ይገርመኛል። መጽሐፍ ቅዱስ ካሌብን ካየ ካሌብ በ85 ዓመቱ he's strong፣ ጠንካራ መንፈስ አለው። በእግዚአብሔር ላይ ያለው እምነት፣ እግዚአብሔር የተናገረውን ነገር እንደሚያደርግለት ያምናል። ለመውረስም ለመሄድም በቃ አቅም አለኝ ነው የሚለው ማለት ነው። ግን ከካሌብ ውጭ ደግሞ ያሉትን ደግሞ ወጣቶችን ብታያቸው ደግሞ አንዳንዶቹ ከነአን መድረስ አልቻሉም ስላጉረመረሙ ማለት ነው። እና ይህም ታሪክ the same ይመስለኛል። እግዚአብሔር add ባደረገው እድሜ ላይ add የጨመረለትን እግዚአብሔርን አንግሶ አለማለፍ መቻል ማለት የኪሳራ ህይወት ነው ማለት ነው። እና አንዳንዴ በህይወታችን መልካም የመሰሉ እንግዲህ ምንድን ነው የእድሜም ቁጥሮች ሊኖሩ ይችላሉ፣ የበረከትም ቁጥሮች ሊመጡ ይችላሉ። አንድ ሁለት ብለን የምንቆጥራቸው ማለት ነው። እና እነዛ ነገሮች በረከት ናቸው ወይስ አይደሉም የሚለውን ነገር ያሳያል። እና የእድሜው መጨመር ሳይሆን እኛ ከእግዚአብሔር ጋር እየጨመርን ነው ወይ፣ አብረን እየሄድን ነው ወይ? ከእግዚአብሔር ጋር አብረን በሄድን ልክ በየትኛውም time መሞቱ እኮ አይቀርም ይሄ ሰው ማለት ነው። ግን በቀረለት እድሜ ከእግዚአብሔር ጋር አብሮ ቢሄድ more የተሻለ ነበር፣ ወይም ደግሞ ከ15 ዓመት በፊት እውነትም ሄዶ ቢሆን ደግሞ የተሻለ ነበር የሚሆነው። እና ግን የድካምና የኪሳራ ህይወት ነው የሆነበት። እና ምናልባት በዚህ ታሪክ ውስጥ እኛ ራሳችንን ደግሞ እንድንጠይቅ አዲስ ዓመት ላይ ነው፣ መስከረም 1 ላይ ነው ያለነው። 2016 አልፈዋል። 2016 ያጣናቸው ነገሮች አሉ፣ ልናገኘው የፈለግነው ግን ያላገኘናቸው ይኖራሉ። እግዚአብሔር እንደገና ደግሞ ተስፋ አድርጎን ይኸው እድሜ እየሰጠን ነው፣ አመት እየሰጠን ነው። እና በተሰጠን አሁን እግዚአብሔር ዛሬ 2017 ተመልካቾቻችንን ቁጭ ብለው ሲያሳልፉ ይህ አመት ምን እንድንሰራ ነው እግዚአብሔር የፈለገው? ምን ያህል ከትላንት ይልቅ ከእግዚአብሔር ጋር ያለን ህይወት የምናሳድግበት እንዲሆን እግዚአብሔር ይፈልጋል። እና የኪሳራ ህይወት ከባድ ነው። ከዚህ ማምለጥ የምንችለው ግን more ከእግዚአብሔር ጋር ህብረት በማድረግ እና ቅድም ፀሐይ የሚያነሳችው ነገር አለ፣ አላማና የተፈጠርንበት አላማ ምንድን ነው? ስለዚህ እግዚአብሔር ለሰጠኝ ነገር ለዛ ነገር ታማኝ ሆኜ አንድ ብዬ ስጀምር ሁለትና ሶስትን እግዚአብሔር ነው የሚያስቀጥለው እና በዛ ልክ የምንሄድበትን ነገር እግዚአብሔርም ይፈልጋል ብዬ አስባለሁኝ ማለት ነው።
Wow! እንግዲህ ተመልካቾቻችን በየቤታችሁ ናችሁ ይህን ፕሮግራም እየተከታተላችሁ ያላችሁ ለሁላችን አዲስ ዘመን መጥቶልናል።
እውነት ነው።
በድጋሚ እንኳን ለ2017 የዘመን መለወጫ በዓል በሰላምና በጤና እግዚአብሔር ባርኮ አደረሳችሁ እንላችኋለን። ፕሮግራሞቻችን የሚቀጥሉ ናቸው። ለእኔም ለእናንተም ለሁላችን በዚህ ላለነው እግዚአብሔር ዘመንን ጨምሮልናል። የተጨመረልን ዘመን የምናርፍበት፣ ትውልድን የምናሳርፍበት፣ እግዚአብሔርን ደስ የምናሰኝበት፣ ለእግዚአብሔር ክብር የምንኖርበት፣ ፍቃዳችንን በፍቃዱ የምንተካበት ዘመን እንዲሆን የእኛ ምኞትም ጸሎታችንም ነው። እንግዲህ ዘመን ከተጨመረልን እዚህ አጠገባችን እንግዲህ ፀሐዬ ዛሬ ስለዚህ ጉዳይ አሁን ስለምናወራው ነገር በተጨመረልን ዘመን እግዚአብሔር አምላክን እንዲሁም የእረፍት ሰዎች መሆን እንደሚገባን በደንብ አድርጎ የሚያሳስብ ጥሩ ግጥም አዘጋጅታልናለች። እስቲ ግጥሙን ተከታትለን እንመለሳለን።
አሁን በተነጋገርነው መሰረት ርዕሱ በተጨመረልን ዘመን እግዚአብሔር አምላካችን የእረፍት ሰው ያድርገን የሚል ነው። እኔ ይዤ መጣሁኝ። እንደገና ፓስተር ፊሽ ከዚህ ጋር የሚሄድ ነው ያመጣሁና መልካም ነው። አብረን እንከታተል። በተጨመረልን ዘመን እግዚአብሔር አምላካችን የእረፍት ሰው ያድርገን። ታላቁ መጽሐፍ እንደሚነግረን ላሜህ ልጅ ወለደ፣ ስምም አወጣለት ኖህም ብሎ ጠራው። ከተግባራችንና ከእጅ ስራችን ያሳርፈናል ሲል በትንቢት ሰየመው። እግዚአብሔር አምላክም የሰው ልጅ ክፋት በምድር እንደበዛየ፣ ኖህ ግን በእግዚአብሔር ፊት ሞገስን አገኘ። አባትየው ላሜህ እግዚአብሔር ያየውን አይቶ ነበርና ልክ እንደተባለው ኖህ የእረፍት ሰው ሆነ። በእምነት ተሞልቶ የአምላኩን ትእዛዝ አከናወነ። ፍጥረት ሁሉ እንዳይጠፋ ምክንያትም ሆነ። አዎን እግዚአብሔር አምላካችን በሰጠንም ዘመን ለሌሎች ሰዎች የእረፍት ምክንያት ያድርገን። ዘመኑን የዋጁ የይሳኮር ሰዎች አለቆች ነበሩ። በነቃ አእምሮ ዘመኑን የመረመሩ፣ ሌሎችን በማንቃት ስራውን የሰሩ። ስለዚህ ትውልድ ሆይ ተነሳ፣ ዘመኑን መርምረው፣ የተሰጠ ዘመን እንዲሁ አታምክነው። አንተም ባለቀ ዘመን በተገኘህበት ልትሆን ተጠርተሃል ለሌሎች እረፍት። አቤቱ በዚህ እላቂ ዘመን ተገኝተሃልና በማስተዋል መርምር መንገድህን እንደገና። ከቀደምት አባቶች ወንጌል ተቀብለህ እንደሚገባ ሩጥ፣ ጊዜው ቀርቧል ብለህ። አትሁን ተላላ ለጊዜያዊ ክብር፣ ሁሉም ያልፋል እና ከቃሉ በስተቀር። ትውልድ ሆይ ንቃ፣ በመጨረሻው ዘመን በሞት መንገድ ላሉት አርአያ ለመሆን የዓለም ብርሃንና የምድር ጨው ተብለህ አትገኝ ለሚጠፋው ዓለም ይህን ክብር ጥለህ። ለሁለት ጌታ መገዛት አይቻልምና እውነትን ተከተል በጽድቅ ጎዳና። የእረፍት ምክንያት ሁን ለሚጠፋው ዓለም፣ አሸናፊውን ይዘህ የሚያቅትህ የለም። ዘመኑን ዋጅተህ የሚበልጠውን አይተህ የከበረውን ከተዋረደው ለይተህ ብድራቱን ትኩር ብለህ ተመልክተህ ለተፈጠርኩበት ዓላማ እኖራለሁ ብለህ ይህን ስትወስን ጌታ ይረዳሃል። አልጥልህም ደግሞም አልተውህም የሚል ማንን ጥሎ ያውቃል? አሸናፊው ጌታ ከፊትህ ይቆማል። እወድሃለሁ ተከተለኝ የሚል የእንደገና አምላክ ኃጢአትህን አጥቦ ለስራው ሾመሃል። የናዝሬቱ ኢየሱስ በማን አፍሮ ያውቃል? ትውልድ ሆይ ንቃ፣ የያዝህን ያዘው አይተውምና አንተ ካለቀቅከው። የውሳኔ ሰው ሆነህ አክብረው ጌታህን፣ ያ ከማህፀን ጀምሮ የያዘህን ከተወለድክም በኋላ የተሸከመህን። ደግሞም ብዙ ምስክሮች እንደ ደመና ከቦሃል። ሕይወታቸውን ሰጥተው የእግዚአብሔርን ዓላማ አሳክተዋል። አስታውስ ያ ነህምያን የቅጥር መፍረስ ሰምቶ ዝም ያላለውን፣ ለድሎት ሕይወት ያልተንበረከከውን። ትውልድ ሆይ ንቃ። ዛሬም የሰው ሕይወት ቅጥር ፈርሶ ወደ ሲኦል የሚነዱ ብዙዎች እያሉ ከዚህ ማን ያድነናል የሚሉ ይህን ጩኸት ሰምተህ ከቶ አትተኛ። ቅን ፈራጅ አለና እውነተኛ ዳኛ። ደግሞም ላስታውስህ ዮሴፍን፣ ያ የውድቀት ግብዣን ያልተቀበለውን፣ እግዚአብሔር ያያል ይህንን አላደርግም ብሎ ከሴቲቱ እጅ ያመለጠውን፣ ዓላማውን ሳይስት የእግዚአብሔርን ስራ ያስቀጠለውን። አቤቱ ከተዘረጋብህ ምድራዊ ወጥመድ ዓላማህን ለማስጣል በግድ ግብዣ በበዛበት በዚህ ዓለም ንቃ፣ ያለ ኢየሱስ ምርጫ የለም። ደግሞም ላስታውስህ የአዲስ ኪዳን ፍሬ የሮሙ እስረኛ ያ ጀግና ጳውሎስ ሳይመቸው የኖረ፣ ከእስር ቤት ወንጌል ያበሰረ፣ እርሱ እንደ ሻማ ቀልጦ ለሌላው የኖረ፣ አይዞ በርታ የሚል ትውልድ የመከረ፣ በመከራ አልፎ በልዩነት ኖረ። ስለዚህ ትውልድ ሆይ በዚህ በነጻነት ዘመን አደራ ለሰጠ ለክርስቶስ ኢየሱስ ታማኝ ሁን። አዎን እናስተውል ሁላችን ዘመኑን እንዳበቃ፣ በማስተዋል እንኑር እንሁን ጠንቃቃ። ዘመኑን እንዋጅ ከጥፋት ለማምለጥ፣ ምድር ተሞልታለችና በጣርና በምጥ። ዘመኑን እንዋጅ ከጥፋት ለማምለጥ፣ ምድር ተሞልታለችና በጣርና በምጥ።
በጣም አሪፍ ነው።
እግዚአብሔር ይባርክሽ ፀሐይዬ፣ በጣም ነው የምናመሰግነው።
አሜን።
እግዚአብሔር ዘመንሽን ይባርክ። እንግዲህ ቆንጆ ግጥም ነው በጣም።
አሜን።
Amazing። ምድር በጣር ተሞልታለች አይደለ? መጽሐፍ ቅዱስ ሲናገር ፍጥረት የትውልድ ናፍቆት የእግዚአብሔር ልጆች መገለጥ በጉጉት ትናፍቃለች ነው የሚለው። እና የእግዚአብሔር ልጆች ዓላማና የመፍትሄ ሰው የሆኑ ናቸው። እና ሰው የመፍትሄ ሰው ሲሆን ለሌላው መድረስ ነው የሚችለው። እና ከኢየሱስ ጋር ደግሞ ያገናኘሽበትን መንገድ በጣም ነው ደስ የሚለው። እና ብዙ ጊዜ motivation speaker ኦች አሉ አይደለ? በጣም motivate የሚያደርጉ ንግግሮች አሉ። ትችላለህ፣ ታደርጋለህ፣ ጠዋት ተነስተህ ሩጥ ምናምን ጥሩ ቢሆንም ግን ሰው በክርስቶስ ኢየሱስ ካልሆነ በስተቀር አልፎ ለሌላው መትረፍ አይችልም። ምክንያቱም ዓለም በጨለማ በስርዓት ውስጥ ነው ያለችው። እና አንዳንድ ሰው በጣም የተሳካ ኑሮ እየኖረ እንኳን ራሱን የሚያጠፋ ሰው አለ። ራሱን ከፎቅ ላይ የሚወረውር ሰው አለ። የህይወት ትርጉም ጣዕም የማይገባው ሰው አለ። እና ለዚህ የህይወት ትርጉም ኢየሱስ ነው።
እውነት ነው።
ስለዚህ ኢየሱስ ያለ ሰው የመፍትሄ ሰው አለመሆን አይችልም።
ራሱ ያርፋል፣ ትውልድን ደግሞ የሚያሳርፍ ይሆናል።
አዎ፣ ሌሎችንም ያሳርፋል። አዎ። አዎ።
በጣም ደስ የሚል
ጌታ ይባርክሽ።
ስለዚህ እንደሚገባ መኖርን ነው የሚያስተምረን አይደለም። ሁለተኛ ጴጥሮስ ምዕራፍ 1 ላይ ያለው ደግሞ እሱም የሚገርም ነው። ትጋትን እየጨመራችሁ እውቀትን እየጨመራችሁ ያው በትክክል በዛ የሚናገረው አለ አይደለም። ራስ መግዛትን፣ የወንድማማች መዋደድን፣ ፍቅርን፣ ትጋትን፣ እውቀትን ጨምር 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 ነበር እያለ እንትን የሚለው ይሄ assignment ነው። Activities ናቸው ለኛ እየተሰጡ ያሉ። እነዚህ activity ዎች እግዚአብሔር መጥቶ አይሰራልንም፣ እኛ እንድናከናውነው ነው አይደለም። ለዚህ ነው ሐዋርያ ጳውሎስ እንግዲህ እኔ የጌታ እስር የሆንኩ እንደሚገባ ማን ነው በመጠራታችሁ በተጠራችሁበት መጠራት እንደሚገባ እንድትመላለሱ እለምናችኋለሁ። እስር ቤት የሆነ ሰው prisoner። ስለዚህ እግዚአብሔር እንደሚገባ እንድንኖር እውነተኛ ቅሬታዎች እንድንሆን እውነተኛ ቅሬታዎች የእውነተኛ ቅሬታዎች መልክ አያሻማም አይደለም? አያሻማም። እነ ዳንኤልን ስንመለከት ጽናት ነበራቸው አይደለም? ጽና ነው አይደለም? አሁንም ለኢያሱ ያለው ምን ነበራቸው? ጽናት ነበራቸው። እሳት ከፊታቸው እያለ ምን ሆኖ ነበር? ጽናት ነበራቸው። እነዚህ ሰዎች ጉድጓድ ተቆፍሮለት እያለ ጽናት ነበረው አይደለም? ጽና ጽና ጽና። ስለ መጽናት ስሰማ አንድ ነገር 2015 ላይ ነው የሰማሁት። በደርግ ጊዜ ነው። በደርግ ጊዜ ነውና ፊደል ካስትሮ የጀግኖችን አምባ ሊጎበኝ ይመጣል አሉ እና ወዛደሮች ባሉበት ነው የሚመጣው። መፈክር ያሰማሉ። በዛ መሃል ግን አንድ ክርስቲያን ነበረ፣ ሁልጊዜ መፈክር እንደማይል እና ይዘውታል፣ ቂም ይዘውበታል። እና መጣ። ካሁን እንግዲህ የተጠነሰሰብኝ ጥንስስ አላውቅም ነበር አለ። ሊረሸን እንትን በዛን ሰዓት ሊረሸን የተዘጋጀ ነበረ እና ሰልፍ ላይ ሆኜ እያለሁ እናቴ ከየት መጣች ሳይባል እግሬ ላይ ወደቀች አለ። እባክህን ለዛሬ ለዛሬ የምትለውን በል፣ የምትለውን በል መፈክሩን አየኋትና እናቴ የተደገፍኩበት አይሰበርም አልኳት አለ። ከዛ በኋላ እናቴ ሄደች። ወዲያውኑ መጡ ሰዎች። አብዮቱ ከማንም በላይ ነው በል ተባልኩኝ አለ። እግዚአብሔር ከማንም በላይ ነው አልኩኝ። አንከብክበው ወሰዱኝ አለ። አንከብክበው ወሰዱኝ። ወዲያውኑ አስተካከሉ፣ መሳሪያቸውን አስተካከሉ። Shoot ሊያደርጉ ነው እያስተካከሉ ያሉ፣ እኔ ቆሜ ያለሁኝ። ከዛ አንድ ቀጠን ያለ ረዘም ያለ ሰው መጣና ምን እያደረጋችሁ ነው አላቸው። ትዕዛዝ ባለማክበሩ ለርሸና፣ እንግዲህ መረሸን ያኔ ቀላል ስለነበረ እንዲረሸን እያዘጋጀ ነው። ጀርባዬን መታ መታ አደረገና ይህ ወጣት ነው ተስፋ ያለው ልቀቁት። ያ ሰው ማን ነበር አለ። ያ የዘመኑ ባለስልጣን ደበላ ደበላ ዲንሳ ነበር ይላል። ከዛ በኋላ ተለቀቅኩኝ፣ እግዚአብሔርን ማገልገል ጀመርኩኝ እና በ church ላይ እያገለገልኩ እያለሁ ከሩቅ ነጠላ የለበሰች ሴት አያለሁ። ማናት? እናቴ ትመስላለች። እናቴ ነሽ አልኩኝ አቋርጬ አለ። ሮጣ መጣች፣ ማይኩን ተቀበለች። አሁን ልጄ እናትህ ነኝ። አንተ በወጣትነት ጊዜ የተደገፍክበት እኔ በእርጅና ጊዜ የተደገፍኩበት ብላ አለችኝ። እና ጽናት፣ ጽና፣ ጽና፣ ጽና የሚለው በጴጥሮስም ላይ እናያለን፣ በኢያሱም ላይ እናያለን። እና ሌላው መጽናት ነው። የእውነተኛ ቅሬታ በዚህ ዘመን እንዲህ ተኖሯል እንዴ ልንል እንችላለን እኮ አይደለም እንዴ? በዚህ ዘመን መጽናትም በብዙ harsh በሆነ መንገድ የሚታለፍበት ጊዜ ሊሆን ስለሚችል ጽናት እንደገና ሊኖረን ይገባል። እውነተኛ የቅሬታዎች መልክ አንዱ መጽናት ነው እያልኩ።
እንደ ሀገር፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ጓደኛሞች፣ እንደ ትዳር በብዙ መንገዶቻችን ውስጥ አብሮን ሊሻገር ከማይገባ አንዱ ነገር ምንድን ነው? ጥል ወይንም ክርክር ወይንም ጸብ ወይንም ቂመኝነት፣ ሰብሊ፣ እነዚህ ነገሮች አብረውን ሊሻገሩ አይገባም እና በእርቅ ወደ አዲስ ዘመን እንድንሻገር ደግሞ አሜን ትልቅ መልእክቱ ዛሬ እሱ ይመስለኛል። እና ጥለን መሻገር ያለብን ጥልን ነው፣ ጥለን መሻገር ያለብን ቂምን ነው። እና ይቅርታ በጣም ከባድ issue ይመስለኛል። ከዚህ በፊት እንግዳ ጋብዘን ከፓስተር አቢ ሚሻው ጋር በጣም ድንቅ ቆይታ አድርገን ነበር። ምን ትያለሽ ሰብሊ?
አዎ፣ እንግዲህ ዛሬ እንደውም የበዓል ዝግጅታችንን ወደ ሐዋሳ አቅንተን ሐዋሳ ላይ የልጃቸውን ገዳይ፣ ልጃቸውን የገደለውን ሰው ማረሚያ ድረስ በመሄድ፣ እግሩን በማጠብ፣ ይቅርታ በማድረግ፣ ዋስ ሆነው በማስፈታት እንግዲህ ዛሬ ደግሞ በእርቅ አገልግሎት ላይ የሚያገለግሉ በጣም ታዋቂ አባት ናቸው። በሀገር ደረጃ የሀገር አስታራቂ ናቸው፣ ሽማግሌ ናቸው። እና ስለ ይቅርታ ሲወራ እንግዲህ I think ይቅርታ ግጭትን በፍቅር ማሸነፍ አይደል? ቂምን ብዙ ጊዜ በቂም የተሞላ ሰው ፊቱን ስታይ ፈገግታ አይኖረውም። ምክንያቱም ውስጥ ውስጥ እንደ ነቀዝ ነው፣ ቂም እንደ ካንሰር ነው ይባላል። እና እንደውም አንዳንድ ሰዎች ለካንሰር ከሚያጋልጡ ነገሮች ሰዎች ቂመኞች፣ ነገሮችን የማይተው ምናምን ሲሆኑ በቃ ወደዛም የመጋለጥ chance አላቸው ይባላል። እንደው በጥናት የተደገፈ ባይሆንም ንግግሬ ግን ብዙ በሽታዎቻችን የሚመጡት በቂም ነው። ይሄ ስለ ሰው ያለን አመለካከት፣ እንትና እኮ እንደዚህ፣ እንትና እኮ ጥርስ እየነከስን፣ እኔ ከፀሐዬ ጋር ከተጋጨው በቃ ፀሐዬና እኔ አልቀጠልንም። ፀሐዬም የራሷ መንገድ አላት፣ እኔም የራሴ መንገድ አለ። በቃ አልቀጠልንም፣ አንድ ነገር ነው። ፀሐዬ ትውደቅ ብሎ ግን መጠበቅ ቂም ነው ብዬ ነው ማስበው። ፀሐዬ አይሳካላት፣ ፀሐዬ መንገዷ ይደናቀፍ፣ በቃ መቼ ነው እኔ ከፀሐዬ የምበልጠው? ይሄ ክፋት ነው፣ ኃጢአት ነው ማለት ነው።
አንዱ ታስታውሻለሽ፣ ፓስተር አቢ እዚህ በመጣ ጊዜ ለሰው ይቅርታ ለማድረግና ቂም ይዞ ውድቀትን መፈለግ ማለት አንተ መርዝ እየጠጣ ሌላው እንዲሞት መጠበቅ ማለት ነው። ራስን ነው የሚገድለው። ብዙ ጊዜ ስለ ይቅርታ ወይንም ስለ ምህረት ስናስብ አንደኛ እኛ ምህረት የተደረገልን ሰዎች እንደመሆናችን ምህረት ልናደርግ ይገባል። እና እኚህ አሁን ጋሽ ማቴዎስ በጣም ታላቅ ሰው ናቸው። በእውነት በዚህ ልክ ፕሮግራሙን ተመልካቾቻችን በኋላ የሚከታተሉት ይሆናል። የእሳቸውን የሚያክል ግን ለእርቅ ምቹ የሆነ ምሳሌ የምንሰጠው እንደ ሰው በኛ በአካባቢያችን የተሻሉ ሰው እሳቸው ናቸው። በመጽሐፍ ቅዱሳችን ግን የእምነታችን ራስ የሆነው ክርስቶስ ኢየሱስን መመልከት ማየት የተገባ ነው ብዬ አምናለሁ። እና በመስቀል ላይ ሆኖ የሚሰሩትን አያውቁምና ይቅር በላቸው አለና ይቅርታን በመስቀል ላይ ሆኖ አስተምሮናል። ቀዳሚ ሰማዕት የሚባለው ወይንም የመጀመሪያው በአዲስ ኪዳን ሰማዕት ሆኖ የተሰዋው እስጢፋኖስንም ብትመለከቱ በእንደዚህ አይነት ሁኔታ ውስጥ ሆኖ በሰማይ በአባቱ ዙፋን ቀኝ የቆመው ክርስቶስ ኢየሱስን እየተመለከተ ይህንኑ ጸሎት ደግሞ ጸልዮታል እና ምህረት ማድረግን ከክርስቶስ ተመልክቷል እና እውነተኛ disciple፣ እውነተኛ ደቀ መዝሙር ነው እስጢፋኖስ። ስለዚህ እኛም በዚህ ዓመት የይቅርታ ልብ እግዚአብሔር ያብዛልን። ይቅር ማለት የሚገባን ሰዎች ነን። ለምን? ብዙ ይቅር የተባልን ሰዎች ነን። ብዙ የተተወልን ሰዎች ነን። ብዙ መተው ከኛ የሚጠበቅ ነው። ምን ትያለሽ ፀሐይ?
እውነት ነው። Role model ኣችን እንግዲህ ጌታ ኢየሱስ ክርስቶስ ነው አይደለም? ከማንም አንማረው። አንድ ሰው ሲናገር ሰማሁ። አሁን በቅርብ ሰሞኑን ነው። ጎረቤት ናቸው፣ ጓደኞች ነበሩ። ሞተች በአጋጣሚ፣ አጋጣሚ ነው የሞተችው፣ ድንገተኛ ማለት ነው። እና እንዴት እንደምታለቅስ ሲናገር ነበረ። በጣም መቃጠል ነው እንጂ ለቅሶ አይደለም አሉ። አስታርቁኝ አስታርቁኝ ነው የምትለው አሉ። በቃ አስታርቁኝ እና ይቆጫልም። ኗሪ አይደለም አንድ ጓደኛችን፣ አንድ ዘመዳችን ኗሪ አይደለም ማለት ነው። እኛም ኗሪዎች አይደለንም። በቀል ይዘን ነው የምንሄደው። ሌላ እንትን ደግሞ አሜሪካ አገር ሰዎች hopeless ሆነው በበሽታ ተይዘው ከሐኪም ቤታቸው ሲረጋገጥ በቃ አንተ ደስ ብሎ አሳልፍ፣ ከዚህ በኋላ የምትቆየው ጥቂት ጊዜ ነው ተብለው አንዳንድ ለምርምር የሚሄዱ ጥያቄ ያቀርቡላቸዋል። በህይወትህ ዘመን ምን ጸጸት አለብህ? በህይወታችሁ ዘመን ምን ተጸጸታችሁ? የሚለው አንዱ ትልቁ በአብዛኛው ይቅር ያላልካቸው ሰዎች አሉ። እሱ በጣም ይጸጽተኛል። ስለዚህ ጸጸትም አለበት ልላችሁ ነው።
ይቅር አለማለት ልክ ነሽ። Amazing በጣም። ወደ ሐዋሳ እንሂድ አይደል?
ጸጸትም አለበት። እንደገና ደግሞ ያው እኛ ነን አይደለም በአብዛኛው የእግዚአብሔርን ነገር miss እያደረግን ነው ያለ ነው ማለት ይቅር የተባልነውን miss እያደረግን ነው ያለ ነው። እኛ ማነን? እሱን ደግሞ
እንግዲህ የተወደዳችሁ ተመልካቾቻችን ቆይታችን ከዚህ ከአሜን ቲቪ ስቱዲዮ እንደቀጠለ ነው። በድጋሚ እንኳን ለ2017 የአዲስ ዓመት ልዩ የበዓል ፕሮግራም በሰላም አደረሳችሁ ብለን ወደ አዋሳ ጉዟችንን እናቀናለን። እንግዲህ ሰብሊሾ ወደ አዋሳ ልንሸኝሽ ነው።
በሉ እንግዲህ መልካም ቆይታ ይሁን። ቡናውም አላጠጣችሁ ነው። እሺ፣ መልካም ጊዜ ይኖረናል። መልካም ጊዜ፣ መልካም ቆይታ።
ቢቢሲ የፊት ገጹ ላይ ያስቀመጣቸው የልጃቸውን ገዳይ ማረሚያ ድረስ በመሄድ እግሩን በማጠብ ይቅርታ በማድረግ ዋስ በመሆን የልጅን ገዳይ እንግዲህ የልጅ ገዳይ ቀርቶ እንግዲህ የጎዳንን በቃላት የሰደበንን ሰው ይቅርታ ለማድረግ በጣም የሚያምና በጣም የሚከብድ ነው። ነገር ግን የዛሬ የአዲስ ዓመት እንግዳዬ የልጃቸውን ገዳይ ማረሚያ ድረስ በመሄድና ይቅርታ በማድረግ እሳቸው ራሳቸው ደግሞ ዋስ ሆነው በማስፈታት እንግዲህ ትልቅ ታሪክ የሰሩ አባት ናቸው። እንግዲህ ከዛ በኋላ በእርቅ አገልግሎት ውስጥ በመስራትና ለብዙዎች ደግሞ የመታረቅ የመስማማት ምክንያት ናቸው። የዛሬ እንግዳዬ የ86 ዓመት ሽማግሌ አስታራቂ ጋሽ ማቴዎስ ደስታ ናቸው። አዲስ ዓመትን በሐዋሳ ከተማ አገኛለሁ። ሰብለ በቀለ ነኝ። በድጋሚ እንኳን ለ2017 አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ በተለይ ደግሞ የይቅርታ እንዲሆንልን እመኛለሁ። መልካም መልካም ቆይታ፣ አብረን እንሂድ።
እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 30% የሚደርስ ታላቅ የበዓል ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፉ ዘመናዊ የመኖሪያ አፓርትመንቶችና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ አልሙኒየም formwork የሚገነቡ ቤቶቻችን ተመራጭ ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከል፣ ሌሎች መሰረታዊ ነገሮችን የሚያሟላ ይቀረሽ የማይባል ጥንቅቅ ተደርገው እየተገነቡ ያሉ ዘመናዊ የመኖሪያ መንደር ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድር እናመቻቻለን። አይጨነቁ። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ የካሬ አማራጭ ለሽያጭ አቅርበናል። ቤቶን በኢትዮጵያ ብር ይገበያዩ። ለበለጠ መረጃ በ screen ኑ ስር ባለው ስልክ ቁጥር ይደውሉ። ዲኤምሲ ሪል ስቴት።
ማረሚያ ቤት ሄጄ እሱ ልጄን ገዳዩን አገኘው። ውሃ ይዤ ነበር። እግሩን ያዝኩ። ለምን ያዟል? አይ እግሬን ለማጠብ ነው። ይህ ሱፍ ለብሶ እኔ ጋር ተንበርክኮ ያጥባለሁ። አጥባለሁ። ሱፍ ተራ ነገር። ሱፉን አወለኩት አልኩትና እግሩን አጠብኩ። ካጠብኩ በኋላ አወቀ እሱ። ልጄን ገዳይ፣ እስራኤልን ገዳይ አንተ ነህ፣ አንተ ነህ። ከእንግዲህ ወዲህ አንተ ልጄ ያደርጋለሁ አልኩ። ጌታንም ተቀበለ። ያ ሰው በዛ አይነት ነው የተራ።
ስለዚህ እርስዎ የልጆትን ገዳይ ማረሚያ ድረስ ሄደው እግሩን አጥበው ጌታን ደግሞ እንዲቀበል ምክንያት ሆኑት ማለት ነው።
አዎ፣ ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስቤ ልንቆም በጌታ ፊት። ሃሌሉያ። ቀኑ ደርሷል እኮ ሊነፋ ነው። ዮሐንስ ራእይ መጨረሻው ይሄ ነው። ቀኑ ደርሶ ባዶ እንዳይ ሁለት አይነት ሞት አለ። አንድ ገሃነም መግባት፣ ሁለተኛ ገነት መግባት ነው። ገነት ለመግባት ሰው ጤፍ ዘርቶ በቆሎ አያጭድም። ጤፍ ዘርቶ ጤፍ ነው የሚያጭደው። ይሄ ነገር እንዲያጭዱ ሰላም እንዲሆን ለኢትዮጵያ ይሄን ነው የምመኘው።
እስቲ ድገሙልኝ መዝሙሩን። ቀኑ ደርሷል፣
ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስበን ልንቆም በጌታ ፊት። ሃሌሉያ። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስበን ልንቆም በጌታ ፊት። ሃሌሉያ።
አሜን አሜን። በዓሉ የፍቅር፣ የሰላም፣ የደስታ በተለይ ደግሞ የይቅርታ እንዲሆንላችሁ እመኛለሁ። እንግዲህ ጋሽ ማቴዎስ በር ላይ ከጓደኛቸው ጋር ነው ያገኘኋቸው። እንኳን ደህና ቆዩ።
እንኳን ደህና ከረማችሁ። እንኳን ደህና ሰላም ነሽ ልጄ ሰብለ?
እንኳን አብሮ ሰላም ነው
በጣም ጌታ ይባርክ፣ ጌታ ይቀፍሽ፣ ጌታ ኢየሱስ ይቀፍሽ።
አሜን። አሜን አሜን።
እሱም የቤተ ክርስቲያን ሽማግሌ ነው።
እሺ።
ጌታ ባረኪ። አሜን። ዘመንሽን ይባርክ።
አሜን።
አገልግሎትሽ የተባረከ ይሁን።
አሜን።
እግዚአብሔር በእንዲህ አይነት ሁኔታ ለዓለም ያብቃሽ።
አሜን።
ወደ ከፍተኛ ስፍራ፣ ወደ ታለመው ስፍራ፣ አንቺ ወደምታመልኩ በመልካም ነገር እግዚአብሔር ይጎበኝሽ።
አሜን። አሜን። አሜን።
ይሄ ጥሩ ነገር ነው።
አሜን።
ይህንን ነገር ደግሞ ማሳወቅሽ የጋሽ ማቴዎስን ታሪክ ይዘሽ መጥተሽ ይህንን ለዓለም ለማሳወቅ ለቤተ ክርስቲያናት፣ ለአገልጋዮች፣ ለመሪ አገልጋዮች ለማሳወቅሽ በጣም ደስ የሚል ነው። በዚህ ሀሳብ ደግሞ ቀጥይበት።
እሺ።
ደስ ብሎኛል።
አሜን።
እኔም አጋጣሚ ወደዚህ ወደ ማቴዎስ መጥቼ አይቻለሁ። ተአምር ነው ለእኔ ደግሞ ለህይወቴ ጥሩ ምስክርነት አግኝቻለሁ። እግዚአብሔር ዘመንሽን ይባርክ እላለሁ።
አሜን አሜን። ተመልካቾቼ በድጋሚ እንኳን ለ2017 ዓመተ ምህረት በሰላም በደስታ አደረሳችሁ። እንግዲህ መሽቶ ስለነጋ ወይም ወር በአመት ላይ ስለተጨመረ ሳይሆን ከእግዚአብሔር ምሕረትና ከእግዚአብሔር ቸርነት የተነሳ ዛሬም በህይወት አለን። እግዚአብሔር በእኛ ተስፋ አልቆረጠም። ስለዚህ ዛሬም የፍቅርን የይቅርታን ልብ እየሰጠን ይገኛል ማለት ነው። እኔ ወደ ጋሽ ማቴዎስ ደስታ መኖሪያ ቤት ስመጣ ወይም ደግሞ ወደ ሐዋሳ በምመጣበት ወቅት እግዚአብሔር ሌላ እድል እየሰጠኝ እንዳለ ነው ያሰብኩት። እንግዲህ ከዛሬ 7 ዓመት ወይ 8 ዓመት በፊት በኤልሻዳይ ቴሌቪዥን የጋሽ ማቴዎስ ደስታን ምስክርነት አቅርቤ ነበር። ለእኔ በጣም አባቴ ናቸው። በጣም በአገልግሎት ጅማሬ ላይ የረዱኝ፣ ያገዙኝ፣ የጸለዩልኝ፣ በእጃቸው ያለውን ዘር የዘሩ ምናልባት ጋሽ ማቴዎስ ያስታውሳሉ ብዬ አስባለሁኝና እዚህ መጥቼ interview ሳደርጎት ሁሉ የታክሲ ሁሉ 100 ብር ምናምን የሚሰጡኝ እርስዎ ነበሩ። ያስታውሳሉ?
እሰጣለሁ፣ እሰጣለሁ። እሱ ብቻ ሳይሆን ይርጋለም ጋር ደውዬ 5,000 ብር ቶሎ 5,000 ብር።
አዎ። እና በጣም የሚገርመው ነገር እንግዲህ ወደ አሜን ቲቪ ወይም አሜን ሾው ፕሮግራም ከመጀመሩ በፊት በጣም እንግዲህ በጣም ልጅ ነበርኩኝ አይደለ? የዛሬ
ታዲያ እኔ ትናንት ስትመጪ እኮ ረሳው ፊትሽ አልጠፋብኝም ማነሽ ብዬ ቅድም ለሱ ምስክርነት ሰጠው።
አዎ፣ እንግዲህ ጋሽ ማቴዎስ በዛ ጅማሬ ላይ ለይርጋለም ኮንስትራክሽን በመደወል 5,000 ብር እንግዲህ የዛሬ 8 ዓመት ወይም የዛሬ 7 ዓመት ወደ ሚዲያ በምመጣበት ወቅት በመጠየቅ ስፖንሰር በማፈላለግ፣ በተለይ ደግሞ በጣም የማረሳው ጋሽ ማቴዎስ ሽማግሌዎችን ያስታርቁና ሽማግሌ ሆነው ካስታረቁ በኋላ እቺ ልጅ እግዚአብሔርን ታገለግላለች ይሉና ለእኔ ስንት ነው የሚሰጡኝ? 1,000፣ ሁለተኛውን የሚጠይቁና 2,000፣ 3,000 አድርገው በሉ ለዚች ልጅ ካሜራ እንድትገዛ ስጧት ይሉ ነበርና በጣም አመሰግናለሁ ስላደረጉልኝ መልካም ነገር። ይህንን ቀን በጣም ስጠብቀው ነበረ በጤንነት በአካል እግዚአብሔር እንዲያገናኘንና እርሶ አሁንም እኔ ያረጀው ነው፣ እርሶ ደግሞ ወጣት እየሆኑ ነው።
አንቺም እያረጀሽ ሳይሆን አንቺና እኔ ብዙ ነገር እንሰራለን።
አሜን።
አሁን አንቺ የምትሰሪው እንደ ሌላ ጋዜጠኛ ሳይሆን ሰማይ እግዚአብሔር የሚቀበለውን እየሰራሽ ነው።
አሜን።
ስለዚህ ዛሬ ቀን ያንቺ ነው።
አሜን።
2016 አሁን አልፎ 2017 ይኸው ገባሽ።
አሜን አሜን።
ከ2017 ጀምሮ ሁሉ ያንቺ ይሁን።
አሜን።
አሜን ብለሻልና ኢትዮጵያ ሁሉ አሜን ይሁን።
አሜን።
ይሄንን በኢትዮጵያ ውስጥ ያለው ጠቅላይ ሚኒስትሩም ይስማ፣ ኢትዮጵያ ሕዝብም ይስማ። እርቅ ነው። ልጄን የገደለ ሰው ማረሚያ ቤት ሄጄ እግሩን አጠብኩ ገዳዩ። እንደዚህ ይቅር ማለት ይስጥ።
እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 30% የሚደርስ ታላቅ የበዓል ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፉ ዘመናዊ የመኖሪያ አፓርትመንቶችና የንግድ ሱቆችን ለሽያጭ አቅርበዋል። በዘመናዊ አልሙኒየም formwork የሚገነቡ ቤቶቻችን ተመራጭ ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከል፣ ሌሎች መሰረታዊ ነገሮችን የሚያሟላ ይቀረሽ የማይባል ጥንቅቅ ተደርገው እየተገነቡ ያሉ ዘመናዊ የመኖሪያ መንደር ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድር እናመቻቻለን። አይጨነቁ። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ የካሬ አማራጭ ለሽያጭ አቅርበናል። ቤቶን በኢትዮጵያ ብር ይገበያዩ። ለበለጠ መረጃ በ screen ኑ ስር ባለው ስልክ ቁጥር ይደውሉ። ዲኤምሲ ሪል ስቴት።
አሁን የውጭ ጦርነት እየመጣብን ነው። እኛ ግን በውስጥ አንድ አይደለንም ያለ ነው። ስለዚህ ሰው ምን ይሉናል? እንደው እንደ ሀገር ጠቅላይ ሚኒስትር አብይ አህመድ እንደገና የተለያዩ የክልል አመራሮች ምን ይላሉ? እንደው ስለ ይቅርታ እንደው እርሶ ምን መስጠት ይፈልጋሉ? ምን ይናፍቃሉ? በኢትዮጵያ በእድሜዎትም እንግዲህ አሁን 86 ዓመቶት ነው። ኢትዮጵያ በእንዲህ አይነት ሁኔታ ሲያዩዋት ምን ይሰማዎታል? እንዴትስ ደግሞ የሀገር መሪዎች ወደ እርቅ መምጣት አለባቸው?
ያንን መንፈስ ከጌታ እንደተቀበልኩት ለጠቅላይ ሚኒስትሩም ቢሆን ጠቅላይ ሚኒስትሩ የሾመው ሰው ብቻ ሳይሆን እግዚአብሔር አምላክ ስለሆነ አምላክ ስለሾመ አብሮ ያሉትንም ለኢትዮጵያ በጣም ታዛኝና ታማኝ ሆኖ እንዲያገለግሉ ይህንን ቁመቱ አጭር የሆነውን ማቴዎስ እኔንም ያግኙ፣ እኔም ያግኙ። እኔ ለጠቅላይ ሚኒስትሩ በጣም በጣም ጸልያለሁ፣ ለሌሎቹ ጸልያለሁ፣ ለኢትዮጵያ ጸልያለሁ። 24 ሰዓት ተንበርክኬ ነው ማድረው። ድሮ ኮንትራክተር ማቴዎስ የሚባለው አዲስ አበባ ዲ አፍሪካን ሆቴል ሜክሲኮ በ59 የሰራው እኔ ነኝ። ያ ተራ ነገር ነው። ተራ ያልሆነው ነገር አሁን እርቅ ነው። ብዙዎች ያልቃሉ። ብዙዎቹ እግርን አጥቤ ነው ማስታርቀው። አሁን ጠቅላይ ሚኒስትሩን ባገኘው በቃ አሁን እኔ ይሄን ነው ማወራው። እሳቸው በጣም ትልቅ ነገር ይናገራሉ። እኔም ይሄ ድምፅ እሳቸውንም እንዲደርስ ያሉት አባላቶችን ባለስልጣን ሌላ ደግሞ ፖለቲካ የተባለው ሁሉ መልካም እንዲሆን እኔ ይመኛለሁ። የአገር ሽማግሌ የአገር አስታራቂ አቶ ማቴዎስ ይባላል። ስሜ ማቴዎስ፣ ቁመቴ ዘኪዎስ፣ አጭር ሰው ነኝ።
ምን አሉኝ?
ስሜ ማቴዎስ፣ ቁመቴ ዘኪዎስ፣ አጭር ሰው ነኝ። እና ስለዚህ አዎ።
ተመልካቾቼ እንግዲህ ከጋሽ ማቴዎስ ጋር በሐዋሳ ከተማ እያደረኩት ያለሁት ቆይታ እንደቀጠለ ነው። በዓሉ የሰላም የደስታ እንዲሁም ደግሞ ልክ ጋሽ ማቴዎስ እንዳሉት ቀኑ ደርሷል፣ ሊነፋ መለከት፣ ህዝብ ይጠራል ካለበት በፍጥነት የነገሮች ሁሉ ፍጻሜ እየመጣ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ክብር እየመጣ ነው። ብዙ ምልክቶችን እያየን ነው። እንግዲህ የመጨረሻው መለከት ሊነፋ ነው። ስለዚህ ይህንን ጌታችንን መድኃኒታችንን ኢየሱስ ክርስቶስን በሚናፍቅ ህይወት በመኖር ህይወታችንን ልንቀጥል ይገባል። እንግዲህ ክርስቲያናዊ ህይወት እግዚአብሔር የሚወደው ህይወት አንዱ ይቅርታ ነው። ይቅር በመባባል ምሕረትን በማድረግ ይቅርታን በመኖር ደግሞ ይህንን ጌታ ልንጠብቅ ይገባል ማለት ነው። አይደለም ጋሽ ማቴዎስ?
ትክክል ነው። እኔ ስሰጠኝ እግዚአብሔር ይሄ ሙስሊም ነው፣ ይሄ ኦርቶዶክስ ነው፣ ይሄ ጴንጤ ነው ብቻ ሳይል all ጠቅላላ ማንኛው ሰው ልጅ አስታርቃለሁ። የሚያስታርቀው የእግዚአብሔር መንፈስ እዚህ ጋር ነው። እኔ እንደ ሰው ሞባይል አልይዝም። ቢሮ ስልክ ነው ያለው። እኔ ሞባይል የት ነው ያለው? ከሰማይ የሆነው ነገር እዚህ ጋር እናንተ ሞባይል ያዛችሁ ቻርጅ እንደምታደርገው ሞባይል ቻርጅ ይሆናል። እዚህ ማይንዴ ላይ ቻርጅ ሲሞላ ነው አገልግሎት ማደርገው። ማንም ቦታ ሄጄ አሁን ወደዚህ ዞር ብትሉ እዚህ ጋር በር ላይ አንድ ነገር እየዘመረን እንሄዳለን።
እሺ፣ መዝሙሩ ምንድን ነው?
መዝሙሩ
የሚዘምሩት ሌላ መዝሙር ምንድን ነው?
እኔ የምዘምረው አንድ ወላይተኛ ተምረ
እሺ፣ የሚሉት ነገር አለ። ደቡብ ቻይና ነኝ ይላሉ አይደል? እርስዎ?
ደቡብ ቻይና ነኝ። ታረስ ደቡብ ቻይና፣ እኔ ቻይና ነኝ። ቻይና ደቡብ ቻይና ነኝ። የት ነው ደቡብ ቻይና ስል እዚች ምልክት ያለች አታውቁም ወይ ይላለሁ።
ዜሮ ክብ።
አዎ፣ ክብ ለምን አልተደረጉም ስል አረ ክብ ውስጤ ስላለ ነው፣ ምንም ችግር የለም ይላሉ።
ስለዚህ ደቡብ ቻይና ማለት የት ነው ማለት ነው?
ደቡብ ቻይና ማለት ያው ወላይታ ነው።
እሺ፣ መዘምር በወላይተኛ ነው የሚዘምሩት?
አዎ።
እሺ።
ኢየሱስ ኢዮደኑኒ ሞካና ኢየሱስ ኢዩሳ ጀመሪስ ሞካና ኢየሱሳ ኑን ሞካና ኑዮ ጊዲ hayqqida Yesuusa mokkana hayqqenna hayqqidi heezzantto galla hayquwa woridi denddidi ubbaa sigettida Yesuusa mokkana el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 e.
መጽሐፍ ቅዱስ ሲናገር በጣም የሚገርመኝ ስለ ይቅርታ የጠፋው ልጅ ከአባቱ ቤት ያለውን ንብረት ሁሉ ይዞ ሄደ። ያለውን ንብረት ሁሉ ገንዘቡን፣ ብሩን፣ ሁሉን ነገር ስጠኛለና ይዞ ሄደ። ከዛ በኋላ ከሰረ፣ እንዳሰበው እንደጠበቀው አልሆነለትም የነበረበት ጊዜ ማለት ነው። ከዛ እንደው አባቴ እንደ ልጅ ባይቆጥረኝ እንኳን እንደ ባሪያ ቢቆጥረኝ ብሎ ተመልሶ መጣ። አባቱ ከሩቅ አየውና አቀፈው ይላል። ልክ እንደዚህ ማለት ነው። እንዲህ እቅፍ አደረገው።
አቀፈው።
አዎ አቀፈው። ከዛ በኋላ ፍቅርን ይቅርታን አሳየን የእግዚአብሔር ቃል። እየሸተተ የቆሸሸውን ገንዘቡን ያባከነውን ከአባቱ ነው አይደል አጉድሎ የወጣው።
ልክ ነው።
እሱ ግን ምሕረት አደረገለት ለልጁ ማለት ነው። ይሄ በጣም ስለ ይቅርታ ያስተምረናል። እንደው ከዚህ ጋር ተያይዞ እግዚአብሔር ምን አይነት የምህረት አምላክ ነው? ምን አይነት የይቅርታ አምላክ ነው? የቆሸሸውን ማንነታችን ብዙ ጊዜ ሰዎች የበደሉንም ብቻ ሳይሆን ሰው ከራሱ ጋር ይጣላል አይደለ? ባልሆነለት በከሰረበት ነገር ከእግዚአብሔር ቤት ይወጣል፣ ይደክማል፣ ተስፋ ይቆርጣል፣ እግዚአብሔር ይቅር አይለኝም፣ ምሕረት አያደርግልኝም ይላልና ልክ አሁን ይህንን ፕሮግራም የሚከታተሉ በሀገርም ከሀገርም ውጭ ያሉ ሰዎች፣ ተስፋ የቆረጡ፣ ከእግዚአብሔር ጋር የተጣሉ፣ እግዚአብሔር ምሕረት አያደርግልንም ያሉ፣ እንደገና ደግሞ ከሰው ጋር ተበዳድለው ወይ እንትናን ደግሞ ይቅርታ በጠይቀው ሰዎችስ ምን ይሉኛል የሚሉ ለይቅርታ የከበዳቸው ሰዎች ይኖራሉ እና እንደው የእግዚአብሔር ይቅር ባይነት የእግዚአብሔርን ፍቅር ከዚህ ታሪክ ጋር እንዴት ይገልጡታል?
እግዚአብሔር ፍቅር መጀመሪያ በተግባር ማሳያት ነው። በተግባር የሚጠላውን መውደድ ነው። አሁን ቅድም ነግሬያለሁ። አፈር ብላ ብሎ ቢሰድብ ክትፎ ብላ ብላችሁ መመረቅ ነው። አንተ ድንጋይ ብላ ብሎ የሚሰድበው ካለ ኬክ ብላ ማለት ነው። እንደዚህ እያሉ በፍቅር መጠጋት ነው። እንዴት እንደዚህ እኔ እንደዚህ እያልኩ አፈር ብላ እያልኩ እኔ እንዴት ክትፎ ይጋብዛሉ? አሁን ሊከፍሉ ነው ይላሉ አንዳንዶቹ። አዎ እሱ ይከፍላል ከሰማይ፣ first ከሰማይ አገኙ፣ ሰከንድ ምንም ችግር የለም ጋብዛለሁ አዎ ይላለሁ። በዛ አይነት ነው ፍቅር ማሳያው እኔ ይቅርታ። አዎ።
ስለዚህ የእግዚአብሔር ፍቅር እግዚአብሔር ምሕረት ሲያደርግ የሚሰስተው ነገር የለም።
አይሰስትም።
ብንቆሽሽም ብንበድለውም እንደገና ይቅር ይለናል። ስለዚህ ይቅርታ የእግዚአብሔር ባህሪ ነው እያሉኝ ነው ያሉት።
አዎ ትክክል ነው። ይቅርታ የእግዚአብሔር ባህሪ ነው። እግዚአብሔር የሰጠው ይቅርታ ነው። ከአብ ከአባቱ ጋር ያስታረቀው ልጁ ኢየሱስ ክርስቶስ ነው። በመስቀል ላይ ሰቅሎ ገደሉ፣ ቀበሩ። ሶስተኛ ቀን ግን ሲነሳ ምን አደረገ? መቃብሩን ገለባብጦ ድንጋይን አንከባልሎ ተነስቶ ወደ አብ ቀኝ እየበራ ሄደ። እሱ አሁን መምጫ ደርሷል።
አሜን።
ጎኑን ያው የወጉትም ሁሉ ያዩታል። ስለዚህ እኛ ምስጋና ነው። በዛን ጊዜ ሰብላ በዛን ጊዜ ሲመጣ በጎኔ ሆና ያው ኢየሱስን እንቀበላለን።
አሜን አሜን። እንግዲህ አሜን። በጣም ደስ ብሎኛል። የመጨረሻ እንግዲህ ማስተላለፍ የሚፈልጉት መልእክት ካለ፣ እንኳን አደረሶት የሚሉት ሰዎች ካለ እድል ሰጦታለሁ ማለት ነው። ከዛ የሚወዱት ነገር ካለ፣ መዝሙርም ካለ መጨረሻ እዚህ በሐዋሳ ሰማይ ላይ ሆነን እንግዲህ ኢትዮጵያንም ይመርቃሉ ማለት ነው።
አዎ፣ እና ማስተላልፈው በጣም ወደው ልጄ መጀመሪያ ልጅ ሴት ልጅ መሰረት ማቴዎስ ማተሚያ ነው የምትሰራው። መሰረት ማቴዎስ፣ ሁለተኛ በረከት ማቴዎስ፣ ሶስተኛ እንደገና ህይወት ማቴዎስ፣ አራተኛ በረከት ብሩክ ማቴዎስ። አሁን አዲስ አበባ ሄዷል፣ ይመጣል ሰሞኑን። ብሩክ ማቴዎስ፣ ብርሃናየው ማቴዎስ፣ እምነትና ስራው ማቴዎስ፣ በረከት ማቴዎስ፣ የውብነሽ ማቴዎስ አዲስ አበባ በጣም እሷ የድሮ መለስ ዜናዊ ኢንዱስትሪ ፓርክ ኃላፊ ናት። አሁንም እዛ ናት እና እሰጥሻለሁ ላንቺ። እና እነኛ ሁሉ ሰላም ለማለት ፈልጋለሁ።
እሺ።
ዘሪሁን ቀቀበው በጣም አገልጋይ ነው። እግዚአብሔር ሰው ነው። አሁን አዲስ አበባ ሄዷል ሚስቱ። ዘሪሁን ቀቀበው ሚስቱን ደግሞ አዜብ ሰላም ይላለሁ። ተስፋዬ አዳና ተስፋዬ ይዲዲያ የእናት ባለቤት ልጆቹን ቤተሰቡን ሰላም ይላለሁ። ሰላምታ ይድረስ።
አሜን።
አዎ እዚህ ሰፈር ወንድሜ ይስሐቅ ደስታ የሚባለው አራተኛ ታናሽ ነው።
አሜን።
እዚህ ሽበት በጣም ሸብቶ ሸምግሏል። አራተኛ ታናሽ ነው። አሁንም ቀኑ ደርሷል፣ ቀኑ ደርሷል ሊነፋ መለከቱ፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስበን ልንቆም በኢየሱስ ፊት። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስበን ልንቆም በጌታ ፊት። ሃሌሉያ።
አሜን።
እኔ እድሜ 86 ነው። ነገር ግን እንደ 16 ወጣት ይኸው እየዘለልኩ እየዘመርኩ እየሸበሸብኩት እግዚአብሔር ምስጋና ይድረሰው።
አሜን።
ሰብላን እግዚአብሔር ይባርክ።
አሜን።
እናንተንም እግዚአብሔር ይባርካችሁ።
አሜን።
አሜን በሏ።
አሜን።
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 ኦርቶዶክስ ይሁን ጴንጤ ይሁን ሙስሊም ሆኖ ለቅሶ ቤት ድንኳን ተክሎ ሲል አሁን አቁሙ፣ ለቅሶ አቁሙና እግዚአብሔርን አመስግኑ። አሜሪካ ብትሄድ ልትዘሉ ወደ እግዚአብሔር ሄደው ነው የምታለቅሰው፣ አቁም ሲል ያቆማል። ይህንንም ሰጥቶኛል።
ያስደነግጣሉ ሰው።
በጣም አቁሙ ብዬ ነው።
ለቅሶ ቤትም ማለት ነው።
ለቅሶ ቤት ማንኛው ለቅሶ ቤት እኔ እግር ከደረሰ አቁሙ። አሁን አሜሪካ ብሄድ ልትዘሉ ሰው ወደ እግዚአብሔር የፈጠረው ጋር ሲሄድ ለምን ትጮኻለህ? አቁም ስል ያቆማል።
ስለዚህ ሰው በለቅሶ ጊዜ በጣም ማዘን የለበትም ነው የሚሉት።
በቃ ሐዘን የለም። ሳቅ ሳቅ እዛ ጋር አስከሬኑ ቁጭ ብሎ ብድግ በሉ ሁሉ በመጨረሻ ዘመን ኢትዮጵያ እጆቹን ወደ ሰማይ ያነሳሉ ተብሎ ተጽፏልና እጅ ወደ ላይ አንሱና አሁን እኔ ጸልያለሁ ብዬ እግዚአብሔር ወደ ላይ የተነሱ እጆች ላይ ከሰማይ ቅባት ቀባቸው። አደራ ላንተ ሰጠው። ሰላም በዚህ ቤት ሲመጣ እልል በሉ ስል እልልልልልልልልልልልል። ሰላም ናችሁ? አወቃችሁኝ? ጋሽ ለማ እንመስላለን። በጣም ጋዜጠኞች ከአዲስ አበባ መጥቶ ነው እየቀረጹ ነው ቢሮ።
እንግዲህ ጋሽ ማቴዎስ በሀገር በሁሉም ሰው ነው የሚያውቁት። ጋሽ ማቴዎስ በጣም ታዋቂ ነው።
እንዴት አያውቁም? መንገድ እኮ ሁሉ ሰው እኔ መንገድ ስሄድ መኪና ውስጥ ስገባ የእርሶ ሂሳብ ተከፍሏል። ወደሽ ነው አሁን እንደዚህ ስትቆም እስኪ ተናገሪ። እቺ ፉጃ ትባላለች። በጣም ታዋቂ ልጅ ናት፣ ጎረቤት ናት። ቅድም መጥቶ እዚህ ሲቀርጥ የነበሩ የእሱ ልጆች ናቸው። ሁሉ ቀርጿል፣ ተቀርጿል። አሁን ነይ ነይ ወደዚህ።
ፉጆ ናት።
ፉጃ።
ፉጃ ፉጃ ምን ማለት ነው? ቀጭን። አሃ፣ ከደቡብ ቻይና ናት እሷም።
አው ታዲያ።
እሺ።
ኤሪክ የወላይተቷ ኦን ድግነና ታዲያ ወላይተቶ እራሰ ዲኪ ሄ ኩሻ ወይቃ ይኩሻ ወይቃ እሷ እሷ ወይቃ ኩሻ እኔ ጋር አጋ ተና ወይቃ።
እሺ።
ዛሬ ፉጃ የተባለች በጣም ወጣት ልጆች እናት ናት። እግዚአብሔርን የምትወድ እጇን ጋዜጠኞች ዛሬ መጥተው የእነሱ የእሷን እጅ እንደሚይዝ እኔም አላውቅም፣ እሷም አታውቅም፣ አብይ ዓለም አያውቅም፣ እግዚአብሔር ያውቃል። እኔ የያዝኩትን እጅ ለቃለሁ፣ የእግዚአብሔር የእሷን እጅ አሜን ብላለች።
አሜን አሜን።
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 ስለዚህ ወድሻለሁ። እቺ ሰብላ ጋዜጠኛ ታዋቂ ናት። ጥንት ጥንት ጀምራ
ትላንት በባጅ ሸኘኋት።
አዎ።
ታዲያ ስለዚህ አደራ ተባረክ።
ተባረኪ። እሺ፣ እናመሰግናለን።
እንግዲህ ወደ ቤታችን ካስ መወዳት ጋዜጠኛ የእግዚአብሔር ሰው ከሰብላ ጋራ ወደ ቢሮ እየገባን ነው። ከአዲስ አበባ ስመጣ በእግር ነው። ባሩሲ አሰላ ዞሬ በአምስተኛው ቀን ነው ሐዋሳ ገብቼ።
በእግር ነው የመጡት ከአዲስ አበባ?
በእውነት ከአብስታ ከአዲስ አበባ በእግር በስደት መጣውና 4 ኪሎ ነው ያደግኩት። ከዛም በኋላ መጥቼ አምስተኛው ቀን በረንዳ ላይ ተኛው። አንድ ሰው መጣና ለምን በረንዳ ይተኛሉ ሲል ከተማውን አላውቅም፣ ገንዘብም አልያዝኩም ሲል ታዲያ ለምን ሰርቶ አይበላም ሲል ስራማ አዎ የት ነው ብዬ ልሂድ ብዬ መታወቂያን ማን ነው ሰርቲፊኬት አወጣውና እንዲህ ሳሳየው ሀረ ይሄ ማስታወቂያ ተለጥፏል አለ። ማሽቷል። አሁን እንዴት ላሳያል? በማሽን በርቀት አሳይ። ከዛም በኋላ ሄደን በርቀት እሱ ያን ብሎ አሳየኝና እኔ ሄጄ መሽቷል አነባለሁ እንደዚህ ሲል ከኋላ በኩል መጣና ዘበኛን ሊመታ ዞር ብዬ ሳየው አንድ ፈረንጅና አንድ አበሻ ቆሞ ይነጋገራሉ ውስጥ ቢሮ ላይ። ይሄ እኮ ፈረንጅ እኔን ያሳደገኝ ነው አልኩት። በል የሚል ነገር አዎ መጣና በል። ከዛም በኋላ ዘበኛው እሱን ጠይቃለሁ ብሎ ሲሄድ ከሱ ቀደምኩና እያለቀስኩ ሰርቲፊኬት አውጥቼ ሲሄድ አነበበና እሱ ወደ ኋላ ተመለሰ ዘበኛው። ከዛም በኋላ ነገ ጠዋት ብዙ ሰራተኛ ስለሚፈተን ጠዋት እርሶ በ2 ሰዓት ተገኘዋል። እኔ በ2 ሰዓት አልጠበኩም። በ1 ሰዓት ከምናምን ቀጥታ ሄድኩ። በ1 ሰዓት ሄድኩ። ፈተና ሰጡ ለኔ። ፈተና አለፍኩ። የሌሎች ሁሉ ኃላፊ አንተ ነህ ከእንግዲህ ወዲያ ሹመት ሰጡ። ከዛ ብር አልነበረኝ፣ ኪስ ውስጥ ባዶ ነበር። ከዛም በኋላ ሲሰራ ዋልኩ። ማታ ጊዜ ችግሬ ነገርኩ። First payment half ኡን ለእኔ አሁን ብድር ስጡኝ አልኩ። አንስቶ ሰጠ። አሁን ሺህ ከምናምን የሚገዛውን ብርድ ልብስ 12 ብር ገዛው። ሁለት አንሶላ 5 ብር ገዛው። ፍራሽ ትንሹን ገዛው። ከዛ አሸክሜ እዛ በረንዳው ጋር ሲሄድ ቤት የለም። ያ ሰውዬው አሁን ስራ የለም እያልክ ይሄን ልብስ ሁሉ ከየት አመጣ? እዛ እኮ ተፈትኜ አልፌ ብድር ሰጡኝ እኮ በኋላ ትከፍላለህ ብሎ። ታዲያ ይህን ቤት ለምን አትከራይም? እሺ ስንት ነው? 10 ብር አሉ።
10 ብር።
10 ብር ቤቱ። እሺ አልጋን እናመጣለን ትከራያለህ አሉ። እሺ አከራያለሁ። ስንት ነው ስል አልጋው 5 ብር ነው። ትንሿ ሽቦ ቃጭኗ 5 ብር አሉ። አመጣውና አነጠፍኩና እንደዚህ ርቀት ያለው በረንዳ፣ አንተ በረንዳ እንግዲህ አንገናኝም ቻው አልኩት። ከዛም በኋላ ይሄን ግቢ ሰጠኝ።
ስንት ካሬ ነው ይሄ ቤት አሁን?
ይሄ 500 ካሬ
እንግዲህ በረንዳ ላይ ከመኖር ጀምሮ አንተ በረንዳ አንገናኝም ብለው ቃል አወጡ። ከዛ 500 ካሬ ቤት ቤት አለው፣ ብዙ ቤት ይከራያል
ካሬ ሜትር ብዙ አለ። አሁን እናያል። ብዙ ባለስልጣን እዚህ ጋር መጥቶ እንትን ይላል፣ ይቀርጻል፣ ሁሉ ነገር ያደርጋል።
ቢሮትም እዚሁ ቢሮ ነው። እንግዲህ ዛሬም እስቲ ለኢትዮጵያ እርሶ ያንን እንግዲህ በ10 ብር የተከራዩትን ቤት እንደገና ከዛ በኋላ አንተ በረንዳ አንገናኝም ብለው ታሪኮት ተቀየረ።
በቃ ተቀየረ።
እስቲ ዛሬም ኢትዮጵያን ይባርኳት እንደዚህ ብለው።
እኔ ኢትዮጵያ እባርካለሁ።
አሜን።
ኢትዮጵያ የተባረከች ናት። ቃል ኪዳን አገር ናት። ኢትዮጵያ አጠፋም። ይሄ ጎረቤት ሁል ጊዜ ይሰማል። ጠዋት ጠዋት 12 ሰዓት በፊት ይነሳለሁ። እኔ ተነስቼ እለለለለለለ ብዬ እለለለለ እለለለለ ኢየሱስ ክርስቶስ ትላንትና ዛሬ ለዘላለም ጌታ፣ የጌታዎች ጌታ፣ የነገስታት ንጉስ፣ የኃያላን ኃያል ብዬ ነው የማገለግለው። እግዚአብሔር ቃል ኪዳን አለው። ኢትዮጵያ አጠፋም ይላል። አጠፋም አሁን።
አሜን። ስለዚህ ልክ ከበረንዳው ጋር እንደተለያዩ ዛሬም 2016 የትኛውም ሀዘንና ጥል ከኢትዮጵያ ተባሯል።
ተባሯል።
አሜን።
አሁን አንድ ነገር የምነግርሽ የአባይ ግድብ ነው።
አሜን። አዎ።
አባይ ግድብ እከሌ አይደለም የሰጠው፣ ሊሰራ የማይወደው አይብላ ይላል እግዚአብሔር ቃል። ኢትዮጵያ ሕዝብ ሊሰራ ያለውን አወጥቶ አምጥቶ የሰራውን አፈርሳለሁ ካለ በፊት ግብፅ እንደተዋጠ እንዳይጠፋ አባይ ግድብን ቢከስ ሁል ጊዜ ነው የሚጸለየው። ሌሊት ሌሊት እየጸለይኩ ነው ስለ አባይ ግድብ። አባይ ግድብ የሚነካ የለም። እዛ ጋር የሚነሳው ማንኛው ጠላት ጸጥ ይላል።
አሜን። ይህንን ፕሮግራም በሀገር ደረጃ የምትመለከቱት እኛ እንግዲህ በጣም ጥቂት የሆነች ነገር ስጦታ ለጋሽ ማቴዎስ እንሰጣቸዋለን። የጋሽ ማቴዎስን የባንክ account screen ኑ ላይ እናስቀምጣለን። ጋሽ ማቴዎስን እንድትደግፉ support እንድታደርጓቸው። አሁን እንግዲህ እድሜያቸው ገፍቶ እንግዲህ ይህንን የእርቅ ስራ እየሰሩ ይገኛሉ። ጋሽ ማቴዎስ ከሚታወቁበት ነገር ደግሞ የእርቅ ስራ ሲሰሩ እንኳን በነፃ ነው አይደለ?
በነፃ ይኸውም አንብበሻል።
አዎ፣ በነፃ ነው የሚያገለግሉት፣ ገንዘብ አይቀበሉም። በጣም የሚገርመኝ ነገር መንገድ ላይ ሰው ሲያገኙ፣ ድሃ ሲያገኙ እንኳን ኪሳቸው ውስጥ ካለው ወፍራም ነው ለድሃ የሚሰጡት ማለት ነው። ካፌ ከገቡ ጋሽ ማቴዎስ ሰው አይጋብዛቸውም። እሳቸው ናቸው ሰውን የሚጋብዙትና እሳቸው ናቸው የሚከፍሉት። እና ይሄ ባህሪያቸው በጣም የሚገርምና እውነትም የፍቅር ሰባኪ፣ እውነትም የይቅርታ ሰባኪ፣ እውነትም የክርስቶስ ሰባኪ እንደሆኑ የሚያስረዳ ነው ማለት ነው። እንግዲህ ጋሽ ማቴዎስ ጌታ ኢየሱስ ዘመኖትን ይባርክ። ተባረኩ።
አሜን። አንቺም እጥፍ ተባረክ።
አሜን።
ልጄ ሰብላ፣ ዛሬ 7 ዓመት አካባቢ ነው የተገናኘ ነው። መቴ ቀርጸሻል። አሁን አንቺ በሰማይ የተቀረጽሽ ስለሆንሽ ምድር ላይም ተቀርጸሻል። እኔ ማስተላልፈው ለኢትዮጵያ ሕዝብ ይሄ 2017 ይቁም፣ ጠብ ይቁም፣ ጥላቻ፣ ዘረኝነት፣ ማንኛውም ቆሞ እግዚአብሔርን ድምፅ ስሙ፣ ታረቁ፣ ሁሉ ታረቁ። የሚቸገረው ሰዎች ካለ እግዚአብሔር እኔን እዚህ ሾሞኝ አስቀምጦኛል። እዚህ ጋር ነው። ራሴን ከፍ አላደርግም፣ እግር አጥቤ አስታርቃለሁ። እርቅ ሰላም ቤታቸው ይግባ።
አሜን አሜን። አዲሱ ዓመት እንግዲህ እንደ ቤተሰብ፣ እንደ ጓደኛ፣ እንደ ጎረቤት የተጣላን፣ የተነቋቆርን፣ የተራራቅን ሰዎች በእውነት ለይቅርታ ልባችንን ከፍተን በይቅርታ የምንነሳበት፣ እንደ ቤተሰብ በይቅርታ ስንነሳ፣ እንደ ጎረቤት በይቅርታ ስንነሳ፣ እንደ ማህበረሰብ በይቅርታ ስንነሳ ሀገር ደግሞ ፍቅርን ታስተጋባለች። የፍቅር ዜማ በአራቱም አቅጣጫ ይሰማልና ይህ ዓመት የይቅርታ ዓመት እንዲሆን፣ ይህ ዓመት የሰላም እንዲሆን፣ ይህ ዓመት የመተው እንዲሆን፣ የመርሳት እንዲሆን፣ በደልን የማንቆጥርበት እንዲሆን እመኛለሁ። ለዛ ነው ቅድም ይህንን ቪዲዮ ለ Prime Minister አብይ አህመድ እንድታደርሱልኝና እንዲሁም ለተለያዩ የክልል አመራሮች በማድረስ ይቅርታን እንግዲህ በሀገራችን 2017 እንድታስተጋቡልንና ከዚህ በኋላ ያለው generation በፍቅር፣ በይቅርታ፣ በመቻቻል ደግሞ አብሮ እንዲኖር፣ ይቅር ማለትም ደግሞ ይቻላል፣ የልጅ ገዳይንም ደግሞ ምሕረት ማድረግ ይቻላል የሚለውን ነገር በምድራችን ላይ እንዲያወሩ እሳቸው ያወሩ።
ዳኛ።
እሺ፣ ተመልካቾቼ፣
እሳቸው በጣም የታወቁ የፍርድ ቤት ዋናው ዳኝነት የሚሰሩ ዋና ዳኛ ናቸው። ብዙ እርቅ ከሳቸው ወስጄ ብዙ ሰው ታርቋል። አሁን እሳቸው መስክሯል። እሳቸውን ህይወት በእሳቸው ምክንያት ጠቅላይ ሚኒስትሩም ይስማ፣ ዓለም ይስማ። ይሄ ነገር ሰምቶ መረጃን ለማግኘት ነው። እንኳን ቀበሌ የራሴ ቀበሌ እንኳን መጣች። አዞት እኮ ነው።
አዞ ነው። እኔ እኮ ሰው አዘጋጅ ይላለሁ። ጸልዬ ነው የወጣው። ይሁን። አዎ።
እኔ ለጉዳይ ነው የመጣሁት። እንዳጋጣሚ
ይሁን ስትወጣ እግዚአብሔር
እንግዲህ ተመልካቾቼ እሳቸው በሐዋሳ ከተማ በዳኝነት ስራ ነው፣ በዳኝነት ስራ ተሰማርተው ነው የሚሰሩት። እንግዲህ እኛ ጋሽ ማቴዎስን interview በማድረግ ላይ እያለን እሳቸው ተገኝተዋል። ቅድም እንደነገሩኝ ከሆነ ደግሞ በዚህ በሐዋሳ ከተማ ብዙ case ኦችን በተለይ ደግሞ ከነፍስ ማጥፋት ጋር የተያያዙ
በህፃናትና በሴቶች ጉዳይ ላይ
በህፃናትና በሴቶች ጉዳይ ላይ ብዙ ከባባድ ወንጀሎችን በእርቅና በሰላማዊ መንገድ እንዲፈታ ጋሽ ማቴዎስ ደስታ ምክንያት ናቸው ብለውናል። እንግዲህ የተለያዩአችሁ በሀገርም ከሀገርም ውጭ የምትመለከቱ ይህንን ፕሮግራም በቤተሰብ፣ በጎረቤት፣ በእንድ personal ከራሳችንም ጋር የተጣላን ሰዎች እንኖራለን እና እንደ ሀገር በይቅርታ በምህረት የምንመላለስ ጊዜ እንዲሆን በእግዚአብሔር ፊት እንግዲህ እንጠይቃለን። እንደ እርሶ በሀገር ደረጃ እንግዲህ የውስጥ ግጭቶች በጣም እየበዙ ነው፣ ወንጀሎች እየበዙ ያሉበት ሁኔታ ነውና እንደው ሰው ምን ማድረግ አለ?
ስነ ምግባር ላይ ስራ ቢሰራ፣ አባት በልጅ ላይ፣ ልጅ በአባት ላይ ያለውን አስተሳሰብ መለወጥ፣ መቀየር፣ ያ ማለት ቤተሰባዊነትን እሳቸው እንደሚያስቡት ቤተሰባዊነትን በጥሩ ጎዳና እንዲሄድ፣ በጥሩ መንገድ እንዲሄድ ማድረግ ነው። እሳቸውን ትልቅ ሰው ናቸው። እንደነሱ አይነት ሰዎችን ቅንነት ያላቸው፣ ለራስ ለግል ሳይሆን ለሀገር፣ ለወገን፣ ለሰው humanity፣ ለሰው ታስቦ እንደዚህ አይነት ቢሰራ ለውጥ እናገኛለን ብለን እናስባለን። የሚሰራውም በምን ላይ ነው? በስነ ምግባር ላይ ነው መሰራት ያለበት እና ሁሉም ሰው ባለበት ቤተ እምነቶች ይህንን ትምህርት ቢያስተምሩ፣ ቤተ እምነቶች በስነ ምግባር ላይ፣ በባልና ሚስት ሁኔታ ላይ ትልቅ አሁን ችግር እየሆነው የባልና ሚስት ጉዳይ ነው። ልጆች ወደ ጎዳና ይወጣሉ። ያ ጎዳና በሚወጡበት ሰዓት የሚበላሸው ትውልድ ነው። ትውልድን ለመቅረጽ ምን መሆን አለበት? በቤተሰብ ላይ መሰራት አለበት። ባልና ሚስት ላይ ነው መሰራት አለበት። በአሁኑ ሰዓት እየጠፋ ያለው ያ ሁለቱ ናቸው። ስነ ምግባር በሌለበት፣ ባልና ሚስት ላይ ስምምነት ከሌለ ለሀገርም ጸር ነው፣ ለቤተሰብም ጸር ነው፣ ለወገንም ጸር ነው። ሃይማኖት ልንሰራራ አይችልም። ሃይማኖት የሌለሽ ሰው ነው የሚፈጠረው። የዛን ሰዓት እምነት የሌለው ሰው ነው የሚፈጠረው። ስለዚህ መሆን ያለበት በባልና በሚስት በቤተሰብ ላይ ዙሪያ ላይ መሰራት
አለበት። እንደው እንደ ሀገር ደግሞ አሁን በተለያዩ የዜና አውታሮች እየሰማን ነው። ግብጽም ወደ ኢትዮጵያ እጇን እያነሳችበት ሁኔታ ነው የተለያዩ ሚዲያዎች እየዘገቡ ያሉት። እንደገና ደግሞ በሀገር ደግሞ ውስጥ ለውስጥ ግጭቶቻችንም እየሰፉ ነው ያሉት እና እንደው እርስ በርስ የውስጥ ግጭቶቻችንን በይቅርታ ከመክደን አንጻር እርስዎ ዳኛም እንደመሆኑት መጠን የሚያስተላልፉት መልእክት ምንድን ነው? ለመሪዎች፣ በአመራር ላይ ላሉት ሰዎች፣ ለፖለቲከኞች የሚሉት ነገር ምንድን ነው የሚያስተላልፉት? በዛውም ደግሞ እንኳን አደረሳችሁ የሚሉት ሰዎች ካለ እድል ልስጦት።
አዎ፣ አሁን የቸገረን ነገር ቢኖር ምንድን ነው? ውይይት አለማድረግ ነው። ውይይት መኖር አለበት። ውይይት ሰው ያም ባመነው ላይ፣ ሰውን በሚያሳምን ነገር ላይ ውይይት ማድረግ አለበት። በሀገራዊ ጉዳይ ላይ፣ በውስጥ ችግራችን ጉዳይ፣ ከዛም በኋላ የውጭ ጉዳይ አንድነት ካለ እንኳን አሁን ጥንት ባዶ በነበርን ሰዓትም ችግር አልነበረም። እኛ ያንን ብቻ ማሰብ ሳይሆን ምንድነው ነገሮቹን በሰላማዊ መንገድ ለመቋጨት እጃችን ወደ ሰላም መዘርጋት ብቻ ነው። ለውጭ ሀገራትንም ሆነ ለውስጣችን ችግር ውስጡን መጀመሪያ መፍታት መቻል አለብን።
በጣም መልካም።
አሁን እየተደረገ ያለው የሰላም ውይይት ላይ ለተሳተፉት በሙሉ ይሄንን ውጤታማ እንዲሆንላቸው እግዚአብሔር ወደ መልካም መንገድ እንዲቀይር ይህንን ምኞቴ ነው። ይህንን
እናመሰግናለን። እግዚአብሔር ይስጥልን። መልካም በዓል ይሁንልዎት።
መልካም በዓል ይሁንልዎት።
መንገሻ ይባላለሁ።
እሺ፣ እናመሰግናለን።
ስልክ ስጣት ለእሷ።
እሺ፣ እንወስዳለን። እሺ፣ እንወስዳለን።
ሰብለ ስልክ።
እሺ። ተመልካቾቻችን እንግዲህ ከጋሽ ማቴዎስ ጋር ያደረግነው ቆይታ ይህንን ይመስላል። በዓሉ የሰላም በዓሉ የሰላም፣ የፍቅር፣ የደስታ። ጋሽ ማቴዎስ በሀገር ደረጃ የማስታረቅን የእርቅን ስራ በመስራት ላይ ይገኛሉ። እግዚአብሔር ደግሞ ለሀገራችን ለኢትዮጵያ የይቅርታን መንፈስ በከተማችን በሀገራችን ደረጃ እንዲያነፍስ ደግሞ እንጸልያለን እጸልያለሁም ብለዋል። እናመሰግናለን ጋሽ ማቴዎስ።
እሺ፣ እንግዲህ ዛሬ ክብር ዳኛን እዚህ ያስቀመጠ ለካ እኔ አይደለሁም። እኛ ወደዚህ ዞርነው እሳቸውን እናገኛለን ብለን አይደለም። እሳቸውን እዚህ ያስቀመጠ ተገናኘን። ለኢትዮጵያ የሚበቃውን በረከት ሁሉ ተናገሩ። ስለዚህ መልካም ሰው ስለሆኑ እሳቸውን እግዚአብሔር ይባርክ፣ ቤቱን ይባርክ፣ እኛንም ይባርክ፣ ኢትዮጵያን ይባርክ።
አሜን።
አሜን።
ተመልካቾቻችን፣ በድጋሚ በዓሉ የሰላም፣ የፍቅር፣ የደስታ በተለይ ደግሞ የይቅርታ ዓመት እንዲሆንላችሁ ጠይቃለሁኝ። እንግዲህ ምናልባት እንደው ላስቸግራችሁ የተጎረባበጥን ሰዎች ካለን፣ ይቅርታ የከበደን ሰዎች ካለን፣ ለወንድሞቻችን፣ ለጓደኞቻችን፣ ለጎረቤቶቻችን ምህረት ማድረግ ያቃተን ሰዎች ካለን እባካችሁን ይህ 2017 እንደው ድፍረትን እንድታገኙ እፈልጋለሁኝ ማለት ነው። ይቅርታ ለማድረግ፣ ምህረትን ለማድረግ የምንደፍርበት ስልኮቻችንን አንስተን የይቅርታ text ኦችን በመላክ፣ የምህረት text ኦችን በመላክ በይቅርታ 2017ን እንድንጀምር እጋብዛችኋለሁ። እንደ ሀገር የይቅርታ ሀገር እንዲሆንልን፣ የፍቅር ሀገር እንዲሆንልን፣ የመቻቻል ሀገር እንዲሆንልን ደግሞ ይህ 2017 ምኞቴ ነው። አሜን ቲቪ ከኤልሻዳይ ቲቪ ጋር በጋራ በመተባበር በሐዋሳ ከተማ ተገኝተን እንግዲህ ስለ እርቅ፣ ስለ ይቅርታ ያወራንበት ቀን ነው። ጋሽ ማቴዎስ ደስታ የልጃቸውን ገዳይ እግሩን በማጠብ ምህረት በማድረግ እንግዲህ ይቅርታን ያስተማሩ አባት ናቸው። እናንተም ደግሞ ይህንን ይቅርታ ለሌሎች ሰዎች share በማድረግ በህይወታችን practice በማድረግ እንድትቀጥሉ መልካም ምኞቴ ነው። በመጨረሻም እንግዲህ መልካም በዓል ይሁንላችሁ። በዓሉ የሰላም፣ የፍቅር፣ የደስታ ይሁንላችሁ። ሰብለ በቀለ ነኝ ከሐዋሳ። መልካም ቆይታ።
እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 30% የሚደርስ ታላቅ የበዓል ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፉ ዘመናዊ የመኖሪያ አፓርትመንቶችና የንግድ ሱቆችን ለሽያጭ አቅርበዋል። በዘመናዊ አልሙኒየም formwork የሚገነቡ ቤቶቻችን ተመራጭ ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከል፣ ሌሎች መሰረታዊ ነገሮችን የሚያሟላ ይቀረሽ የማይባል ጥንቅቅ ተደርገው እየተገነቡ ያሉ ዘመናዊ የመኖሪያ መንደር ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድር እናመቻቻለን። አይጨነቁ። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ የካሬ አማራጭ ለሽያጭ አቅርበናል። ቤቶን በኢትዮጵያ ብር ይገበያዩ። ለበለጠ መረጃ በ screen ኑ ስር ባለው ስልክ ቁጥር ይደውሉ። ዲኤምሲ ሪል ስቴት።